Rode mic እየተጠቀማችሁ ግን background noise ካለው በስልካችሁ ከሆነ record የምታደርጉት ይሄኛውን መጠቀም ግዴታ አለባችሁ ማለት ነው። እርግጠኛ ነኝ ይታያችኋል ብዬ ገምታለሁኝ። Link ኡን ደግሞ ከታች አስቀምጥላችኋለሁ ማለት ነው። AC7 ነው። አስቀምጥላችኋለሁ ማለት ነው። AC7 ነው። ይህ ኬብል በጣም አስፈላጊ ነው በስልካችሁ የምትጠቀሙ ከሆነ ማለት ነው። በተለይ iPhone እና ይሄ ኬብል ግዴታ ያስፈልጋችኋል ማለት ነው። Rode mic ተጠቃሚ ከሆናችሁ ማለት ነው። አያችሁት? አንዳንዴ mic ኡ ሳይሆን ኬብሎቹ በትክክል ካልተገናኘ ቆንጆ ጥራት ያለው ድምፅ አናገኝም ማለት ነው። እንደምታውቁት ይሄ ውድ mic ነው፣ በጣም ውድ mic ነው። አንዳንዴ የምንፈልገውን አይነት quality አይሰጠንም ማለት ነው። በተለይ በስልካችን ሲሆን፣ በካሜራ ሲሆን፣ ያው በካሜራ እየቀረጽኩ ስለሆነ ነው። ይህንን wire እዚህ ጋር እንደምታዩት ይህን መጠቀም እንችላለን። በስልካችን ሲሆን ግን ይሄኛው ግዴታ ያስፈልገናል ማለት ነው። እንደምታዩት stretch to 40 ሴንቲሜትር ነው። 40 ሴንቲሜትር ነው። 40 ሴንቲሜትር ነው። Compatible with video Wireless Go ጋር ነው የሚሰራው። ከ Rode Wireless Go mic ጋር ነው የሚሰራው እና እንደምታዩት ይሄ ነው ትክክለኛው። ዋጋውም በጣም ርካሽ ነው። ይህንን መግዛት ግዴታ ያስፈልጋችኋል ማለት ነው፣ ጥርት ያለ ድምፅ ለማግኘት በስልካችሁ ከሆነ። በመቀጠል ደግሞ እችን የምታክል wire ያስፈልጋችኋል። iPhone ከሆነ እንደምታዩት እዚህ ጋር ይህ ያስፈልጋል ማለት ነው። iPhone ከሆነ፣ Apple የ iPhone አይደለም በእርግጥ ግን የ iPhone መጠቀም እችላለሁ ማለት ነው። መቀጠል ጃኩ ውስጡ እንደሚመስል ገብተን እንየው። አንድ ቪዲዮ አይተን እንመለስ እስኪ። ይህንን mic የተጠቀምኩኝ በስልክ እየቀረጽኩኝ ማለት ነው መንገድ ላይ አያችሁት። ይሄ ቪዲዮ በጣም ጫጫታ አለው፣ በጣም noise አለው። ምክንያቱም እንደው ታውቃላችሁ ይሄንን ኬብል ያኔ አልጠቀምም ነበር፣ ይሄንን ኬብል አልገዛውም ነበር፣ ብቻውን ነበር ስጠቀመው የነበረው። ስለዚህ በጣም noise ነበረውና እንዴት Rode mic ይሄን ያክል ብር ተገዝቶ እንዴት ይሄን የመሰለ ጫጫታና noise ማጥፋት አይችልም ብዬ በጣም እንትን ብዬ ነበረ። ትንሽ እንትን አላት እዚህ ጋር ፕላስተር። እሺ ስታወጧት እንግዲህ ይችን ነው የምትመስለው። እንግዲህ 40 ሴንቲሜትር ድረስ ይሆናል ርዝመቷን የሚለው። እንግዲህ ይህንን ግዴታ መጠቀም አለብን በስልካችን የምንጠቀም ከሆነ ማለት ነው። ስልካችን እንደምታዩት በመጀመሪያ ከሌላ ቦታ ነው የገዛሁት። ይሄ ራሱ በጣም ርካሽ ነው። ምክንያቱም ይሄ ግዴታ ከስልካችን ጋር connect የምናደርግበት ስለሆነ ግድ ያስፈልገናል ማለት ነው። ከስልካችን ጋር የምናገናኝበት ስለሆነ ለ iPhone ኣችን ይሄ ግድ ያስፈልገናል ማለት ነው። በቀጥል በሚያዩት ረጅም ነው፣ ሁለት color አለው። ይሄ silver color ኡ ወደ ስልካችን ጋር የምናገናኘው ሲሆን ይሄኛው ጥቁሩ ደግሞ ከማይክሮፎኑ ጋር የምናገናኘው ነው ማለት ነው። ስለዚህ በጣም በ easy way ይሄ ሁለቱን አንድ ላይ ማገናኘት እንችላለን ማለት ነው፣ በስልካችን የምንጠቀም ከሆነ ማለት ነው። እኔ አሁን እየቀረጽኩበት ስለሆነ ነው ካሜራዬን እንጂ እዛ ጋር አገናኘዋለሁ ማለት ነው። ይሄ እንዳለው እዚህ ጋር ነው የሚቀመጠው፣ የማይክሮፎኑ ስለሆነ እንዳለ ነው የሚቀመጠው። እዛ ጋር ያለውን አዲስ እናገናኘዋለን ማለት ነው። ከዛ በኋላ ስልካችን ጋራ አንድ ላይ ይህን በመጀመሪያ እንደምታዩት እናገናኛለን። ይሄንን በመቀጠል ይችን ወደ ስልካችን እናገናኛለን። አሁን ተገናኘች ማለት ነው። በመቀጠል ይሄኛውን ከ receiver ኡ ጋር እናገናኘዋለን ማለት ነው። ከ Rode receiver ጋር እናገናኘዋለን ማለት ነው። Rode mic ሲመጣ ሁለት ነው። አንድ ሰው የሚጠቀመው ከሆነ ይሄ ማይክሮፎኑ እና receiver ኡ ነው ያለው። እንግዲህ ሁለቱን አንድ ላይ ማገናኘት ነው ማለት ነው። ለሁለት ሰው ሲሆን ደግሞ ሁለት ይመጣል። ሁለት mic እና አንድ receiver ይመጣል ማለት ነው። ገባችሁ አይደለ? ስለዚህ እኔ የአንድ ሰው ስለሆነ የምጠቀመው፣ የአንድ ሰው ስለሆነ ያለኝ እንደዚህ አድርጋችሁ ማገናኘት ትችላላችሁ። አለበለዚያ ጥርት ያለ ድምፅ ማግኘት አትችሉም ማለት ነው። ስለዚህ mic ኡ ተጠያቂ አይሆንም ማለት ነው። እኛ ይሄንን ጃክ ግዴታ ይህንን ጃክ ማግኘት አለባችሁ ማለት ነው። እርግጠኛ መሆን ያለባችሁ ይህንን ስትገዙ እዚህ ጋር እንደምታዩት TCR to TRRS patch cable ይላል። እዚህ ጋር እንደምታዩት ይታያችሁ ከሆነ ይህንን ግዴታ ይህ መሆኑን ማረጋገጥ አለባችሁ። ቻይና ነው ያው እንደምታዩት SC7 ነው። SC7 ይህን መግዛት አለባችሁ ማለት ነው። ከዛ በኋላ ጥርት ያለ ድምፅ በስልካችሁ ማግኘት ትችላላችሁ ማለት ነው። በየትም ቦታ ሆናችሁ ውጭም ላይ ሆናችሁ noise ኡ በጣም ጥርት ያለና ቆንጆ quality ታገኛላችሁ ማለት ነው። እኔ ግን ከዚህ በፊት ይህን ሳልጠቀም ያጋጠመኝ በጣም የሚረብሽ እና በጣም ብዙ noise ያለበት፣ ንፋስ ምናምን ያለበት ነበረ ቪዲዮ እና ይህን ካገኘው በኋላ በጣም ቆንጆ ቪዲዮ መስራት ችያለሁ እና በጣም ነው ደስ ያለኝ። ይህን ለእናንተ ላካፍላችሁ የመጣው።